አባዬ ጸሎት የምንጸልየው የምንፈልገውን ነገር ለማግኘት ነው ማለት ወይም ታመን ከሆነ ከበሽታችን እንድንፈወስ፣ የምንፈልገው ነገር ካለ ወይ ፈተና ካለብን ከፈተናችን እንድናልፍ በዛ ሰዓት ብቻ ነው መጸለይ ያለብን።
ወይ Okay፣ በጣም ጥሩ ጥያቄ ነው የጠየቅሽኝ። አይደለም፣ እንደዛ አይደለም ጸሎት። እንደውም እንደዚህ አይነት ፈልገን ብቻ ከሆነ የምንጸልየው ተሰሚነቱ በጣም የዚያን ያክል ነው። እንደ እግዚአብሔር ርኅራኄና ቸርነት አገብሮት ራሱ እግዚአብሔርን ቸርነቱና ርኅራኄው አገብሮት ካልሆነ በቀር ሲቸግረን ብቻ የምንለምን አለ። እንደዚህ አይነት ሰው ሲቸግረው ብቻ የሚለምን፣ ሲታመም፣ ሲርበው፣ ሲጠማው፣ የሆነ ነገር ሲፈልግ ብቻ አድርግልኝ፣ ይህ እግዚአብሔርን ማታለል አይነት ነገር አለ። ነገር ግን ጸሎት እንደዛ አይደለም። ጸሎት አራት መሰረታዊ ይዘቶች አሉት። ስንት ይዘቶች አልኩሽ? አራቱም በቀላል በቁጥር ስናያቸው የመጀመሪያው ምስጋና ነው። ሁለተኛው ምልጃ ነው። ሶስተኛው ምስክርነት ነው። አራተኛው ኃጢአትን ማመን ወይም ታምኖ ኃጣው የሚባለው ነው። ይህንን አንድ ክርስቲያን ሊያደርገው የሚገባው ይህንን አስቦ መሆን መቻል አለበት። ምክንያቱም ሰውና መላእክት ለምንድን ነው የተፈጠሩት? እግዚአብሔርን ስሙን ለማመስገን ክብሩን ለመውረስ ነው። ስለዚህ የመጀመሪያው ድርሻችን የሚሆነው ይምላም ይጉደልም፣ እንጣም እናግኝም፣ እንታመምም፣ ጤና እንውጣም እንግባም፣ የትኛውም ነገር ቢሆን የመጀመሪያው ማመስገን ነው። ለዚህ ማስረጃ የሚሆነን በትንቢተ ኢሳይያስ ምዕራፍ 6 ላይ እንደምናገኘው ነቢየ እግዚአብሔር ኢሳይያስ እግዚአብሔር ከፍ ባለና በረጅም ዙፋኑ ላይ ተቀምጦ አየሁት፣ ዙሪያውን ኪሩቤል ሱራፌል ዞሩ ቅዱስ ቅዱስ እያሉ ያመሰግኑታል ይላል። አንድ ክርስቲያን ሲያመሰግን ከነዚህ መላእክት ጋር ህብረት ይኖረዋል፣ አንድነት ይኖረዋል። ምክንያቱም የቤተ ክርስቲያን ህብረት ከሰማያውያን መላእክት፣ ከጻድቃን፣ ከሰማዕታት ጋር፣ በአጸደ ነፍስ ካሉት ጋር፣ በዚህ በአጸደ ስጋ ደግሞ ካሉት በመናንያን በዓለም በምድረ በዳ ወድቀው 24 ሰዓት ከሚያመሰግኑት፣ እንዲሁም ደግሞ በጉዞ ያለነው በንስሐ ላይ ያለነው የኛ ህብረት፣ ይሄ ህብረት ነው ቤተክርስቲያን የሚያሰኛት ማለት ነው። ስለዚህ ሲያመሰግን የመጀመሪያ ሲያመሰግን ህብረቱ ከመላእክት ጋር ይሆናል። ሁለተኛ ይሄ ማለት በጸሎታችንም በምስጋናችንም ምንድን ነው የሚያሳየው የሚያስረዳው ማለት ነው። ለምሳሌ የዘውትር ጸሎታችን ይህንን ግልጥ አድርጎ ቁልጭ አድርጎ ያሳያል። በጌታዬ በኢየሱስ ክርስቶስ ትምህርተ መስቀል ፊቴንና መላ ሰውነቴን አማትባለሁ ወይም ደግሞ አማትብ ገጽየ ወኩለንታየ ብለን አማትበን ቀጥታ የምንሄደው ናአኩተከ የሚለውን ጸሎት አይደለም የምናደርሰው። ይህ ማለት ስምህን እናመሰግናለን፣ እንሰግድልሃለን፣ እናከብርሃለን፣ የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ፣ የስጋም የነፍስም ፈጣሪ አንተ ነህ እንላለን። ይህንን እናመሰግነውና ቀጥታ ወዴት ነው የምንሄደው? ወደ አቡነ ዘበሰማያት። አቡነ ዘበሰማያትም ስንል ምንድን ነው የምንለው? በሰማይ የምትኖር አባታችን ሆይ ስምህ ይቀደስ አይደለም የምንለው? ስምህ ይቀደስ ማለታችን ለምስጋና ጌታ ነው እንደዚያ ያለን። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ብላችሁ አመስግኑ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብሎ እንድንጸልይ ያስተማረ ማን ነው? ጸሎትን ያስተማረ እሱ አይደል? ስለዚህ ምስጋናን አስቀድሟል ማለት ነው። ምስጋናን አስቀድሟል። ከዚህ የተነሳ በጸሎቶቻችን ሁሉ ምስጋና ይቀድምባቸዋል። ምስጋና አላቸው። በሁሉም ጸሎቶቻችን የሚቀድመው ምስጋና እግዚአብሔርን ማመስገን ነው። በየትኛውም ነገር እግዚአብሔርን ማመስገን ይቀድማል። ሁለተኛው ምልጃ ነው። ምልጃ ደግሞ ማለት ምን ማለት ነው? ምልጃ ማለት አሁንም አንድ የመጽሐፍ ቅዱስ ክፍል ብቻ እንጥቀስ። ቅዱስ ጳውሎስ ለጢሞቴዎስ ለልጁ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ጀምረን ስናይ ጸሎትንና ልመናን ምስጋናንና ምልጃን ሁልጊዜ ለሰው ሁሉ ለነገስታቱ ለመኳንንቱም አቅርቡ ይላል። አድርሱ፣ አቅርቡ፣ አድርጉ እያለ ይናገራል ማለት ነው። በተለይ የቅዱስ ጳውሎስ መልእክት ለጢሞቴዎስ የጻፈለት አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ቲቶም እነዚህ የስርዓት መጻሕፍት ይባላሉ። በእነዚህ የስርዓት መጻሕፍት ውስጥ ነው የምናገኘው። ስለዚህ ቅዱስ ጳውሎስ ይህንን ብሎ አስተምሯል። ከዚህ የተነሳ በቤተክርስቲያናችን በቅዳሴ ጊዜ ስለ ነገስታት እንማልዳለን፣ ስለ እንስሳት እንማልዳለን፣ ስለ ውሃ ሙላት እንማልዳለን፣ ስለ አሕዛብ እንማልዳለን፣ ስለ ታሰሩ ሰዎች እንማልዳለን ሲሉ አልሰማሽም ቅዳሴ? ስለዚህ ቤተክርስቲያናችን ሁልጊዜ ለተለያየ ለታሰረው፣ ለተጠማው፣ ለተሰደደው፣ ለተራበው፣ ለአሕዛብ ለክፉም ሳይቀር ለምን? አንደኛ እንዲመለሱ፣ ሁለተኛ እግዚአብሔር ይቅር እንዲላቸው እንለምናላቸዋለን፣ እንማልዳቸዋለን። ስለዚህ ምልጃ እናቀርባለን። ምልጃ ማለት አንድ ሰው፣ አንድ ክርስቲያናዊ ለአንድ ክርስቲያናዊ ወንድሙ፣ ለአንድ ክርስቲያናዊ እህቱ ወይም ደግሞ ለአንድ ክርስቲያናዊ ወገኑ ሲጸልይ የእሱን ስሜት፣ የእሱን ሀሳብ፣ የእሱን ፈቃድ፣ የእሱን ምንም አይነት ነገር ሳያስገባ ለሌላው የሚለምነው የሚያቀርበው ጸሎት ምልጃ ይባላል። ለዚህ ማስረጃ የሚሆነን ነቢየ እግዚአብሔር ሙሴ ነው። ሙሴ እግዚአብሔር እስራኤል በደሉት እግዚአብሔርን፣ ከዛ ሲበድሉት ላጠፋቸው ነው፣ አንተን ግን ከዚህ በበለጠ ወገን እሾምሃለሁ ሲለው እነሱን ከምታጠፋ እኔን አጥፋኝ፣ ለሕይወት ከጻፍከኝ ደብዳቤ ላይ ፋቀኝ አለ ይላል። ዘጸአት 32 ላይ ፋቀኝ፣ አጥፋኝ። አይ ምልጃ ማለት ይሄ ነው። የእሱን ስሜት ትቶ ለወገኖቹ እሱን አስገብቶ መሆን። አንድን ሰው ተገብቶ የታሰረ ከሆነ እንዲፈታ፣ የታመመ ከሆነ እንዲፈወስ፣ የተራበ ከሆነ እንዲጠግብ፣ የተጠማ ከሆነ እንዲረካ፣ የተራቆተ ከሆነ እንዲለብስ፣ የተሰደደ ከሆነ እንዲመለስ፣ በሃይማኖት ዝለት ያለ ከሆነ በሃይማኖት እንዲጸና፣ በስነ እንዲህ ነገሮቹ የጎደሉት ነገሮች እንዲሟሉለት የምናደርገው ምን ይባላል? እሱን ሆነን የምንለምነው፣ እሱ መለመን ባይችል፣ እሱ ባይሳካለት ወይ ባይሆንለት እኛ ተገብተን የምንለምንለት ምልጃ ይባላል። ምልጃ ሰውየው ሲያውቅም ሳያውቅም ይደረስለታል። ላያውቅ ይችላል፣ እያወቅም ይሆናል። ለምሳሌ በእንተ እለ ኖሙ የሚባል የቤተክርስቲያናችን ጸሎት አለ። ሰዎች ተኝተው ግን ቤተክርስቲያን ደግሞ ስለተኙ ሰዎች ትጸልያለች። ሰዎች አንቀላፍተዋል፣ ተሰደዋል፣ እንደዚህ አድርጋ ቤተክርስቲያን ዛሬ ይሄ ሰዎች ሲያውቁም ሳያውቁም ልንጸልየው የምንችለው ነው ማለት ነው ምልጃ። ሶስተኛው ምስክርነት። ምስክርነት የምንለው የሥላሴን አንድነትና ሶስትነት መመስከር ነው። ለዚህም የቤተክርስቲያን ጸሎቶቻችን ለምሳሌ ውዳሴ ማርያም፣ ውዳሴ ማርያም ፈቀደ እግዚእ ያግዕዞ ለአዳም ብሎ ነው የሚጀምረው የሰኞ ውዳሴ ማርያም። ይሄ ማለት ሚስጥረ ሥጋዌና ሚስጥረ ሥላሴን የሚያመሰጥር ነው፣ ነገረ ማርያምን ጨምሮ ማለት ነው። ስለዚህ የሥላሴን አንድነትና ሶስትነት ይናገራል። ይህ ብቻ አይደለም። ሰለስቱ ምዕት ቅድም እንዳልነው አቡነ ዘበሰማያትን ጨርሰን የሃይማኖት ጸሎትን አስቀምጠውልናል። ጸሎተ ሃይማኖት ስንል በእግዚአብሔር አብ እናምናለን፣ በእግዚአብሔር ወልድ እናምናለን፣ በእግዚአብሔር መንፈስ ቅዱስ እናምናለን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ስንል በስም በግብር በአካል ማለታችን ነው። በሕልውና በፈቃድ በአገዛዝ በስልጣን አንድ ናቸው። ይህንን ሰለስቱ ምዕት የሃይማኖት ጸሎት ብለው አስቀምጠውልናል ማለት ነው። የሃይማኖት ጸሎት ይባላል። የሥላሴን አንድነትና ሶስትነት የሚናገር፣ ምናልባት ይህን አድርግልኝ፣ ይህን ስጠኝ፣ እንዲህ በል፣ እንዲህ በል የሚል ነገር ላይኖርበት ይችል ይሆናል። ነገር ግን አይኑርበት እንጂ የሥላሴን አንድነትና ሶስትነት መመስከር ግዴታው ነው ለአንድ ክርስቲያን ማለት ነው። ግዴታው ነው። ይህም የሚጸልየውን ጸሎት ሕሊናውን ይመረምራል። እኔ በእውነት አብን እንደ አባትነቱ፣ ወልድን እንደ ልጅነቱ፣ መንፈስ ቅዱስ እንደ ሰራጺነቱ፣ አብን እንደ ልብነት፣ ወልድን እንደ ቃል፣ መንፈስ ቅዱስ እንደ ሕይወት እንደ እስትንፋስነት አምነዋለሁ። በፍጹም ልቤ፣ በፍጹም ሐሳቤ፣ በፍጹም ኃይሌ፣ በፍጹም ነፍሴ እግዚአብሔርን በትክክል አምነዋለሁ፣ እከተለዋለሁ፣ አመልከዋለሁ ብሎ ራሱን እንዲመረምር ያስችለዋል ማለት ነው። አራተኛው ታምኖ ኃጣውእ ነው። ታምኖ ኃጣውእንም ይሄም የጸሎታችን ያሳየናል። አቡነ ዘበሰማያት የምንለው ጸሎት ለምሳሌ ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ካልን በኋላ የዕለት እንጀራችንን ስጠን እንላለን። የዕለት እንጀራ አንድ የዘወትር ጸሎታ የዘወትር እንጀራችንን ስጠን ነው፣ ስጋዊ ምግባችንን። አንዱም ደግሞ ፍጹምና ዘላለማዊ ስጋህና ደምህን ስጠን ማለት ነው። ያን ካልን በኋላ ኃጢአታችን በደላችንን እኛ የሌሎችን በደልና ኃጢአት ይቅር እንደምንል አንተም በደላችንን ምን በል እንላለን። ይሄ ምን ይባላል? ታምኖ ኃጣውእ ወይም ኃጢአትን ማመን ይባላል። እግዚአብሔርን የሚያስገድደው፣ እግዚአብሔርን ይቅር እንድንል የሚያደርገው ትህትናችን፣ ኃጢአታችንን ማመን። በነገራችን ላይ ትህትና አይባልም። ታምኖ ኃጣውእ ማለት ከእግዚአብሔር ጋር ለመታረቅ ያለን መንገድ ነው። ትህትና የሚባለው ኃጢአት ሳይሰሩ ኃጢአት ሰርቻለሁ ማለት ነው። ኃጢአት ሰርቶ ግን ኃጢአት ሰርቻለሁ ማለት ኃጢአትን ማመን ነው የሚባለው። ስለዚህ ኃጢአትን ማመንና የምንፈልገው ነገር ለምን እግዚአብሔር አምላካችን ይህ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል ብሎናል። የማቴዎስ ወንጌል ምዕራፍ 6:33 ጀምረን ስናነብ ይሄ እንደሚያስፈልጋችሁ የሰማይ አባታችሁ ምን ይላል? ያውቃል። ልብስ እንደሚያስፈልገን፣ ምግብ እንደሚያስፈልገን፣ ፀሐይ እንደሚያስፈልገን፣ ውሃ እንደሚያስፈልገን፣ ሁሉ ነገር የሚያስፈልገንን ነገር እኛ ከምናውቀው፣ ከምናስበው፣ ከምንረዳው በላይ እግዚአብሔር አምላካችን በትክክል ያውቃል፣ ይረዳል። ያውቃልም ብቻ ሳይሆን ያደርግልናልም። ነገር ግን ታዲያ እኛ በኃጢአታችን ምክንያት እግዚአብሔር ሊያደርግልን የሚችለውን ነገር እንዳናጣው ኃጢአታችንን ማመን፣ እናም ይቅር እንዲለን መናዘዝ፣ እናም ንስሐ መግባት፣ ከዚያም ስጋውንና ደሙን ተቀብለን ከእርሱ ጋር በፍቅር ይቅር ባዩን አምላክ እየለመን ነው እያመሰገን ነው መኖር ይኖርብናል ማለት ነው። ስለዚህ የጸሎት ይዘት ዝም ብለን የምንፈልገው ነገር ስንታመም ብቻ፣ የሆነ ነገር ሲቸግረን ብቻ ከሆነ ክርስቲያኖች አይደለንም፣ እግዚአብሔር የማያደርገን። በጣም ብዙ ሰው መልስ የለውም። በእንደዚህ በጸሎቱ መልስ የለውም። ለምንድን ነው መልስ የማይኖረው? ሲቸግረው ብቻ ነው ከእግዚአብሔር ጋር የሚገናኝ። ሲቸግረው ነው የሚያለቅስ። ትዳር የሚፈልገው የትዳር ማጣት ችግር ሲገጥመው ነው፣ ሲታመም ነው። አንዳንዱ ሲርበው ነው፣ አንዳንዱ ሲያጣ ነው፣ የሆነ ነገር ሲገጥመው ነው። እንደዚህ አይነት ክርስትና ቤተክርስቲያን የላትም። ስለዚህ ይሄ የጸሎት ይዘቱ ይሄንን ይመስላል ማለት ነው።